ማርሻል ብርሃኑ ጁላ ፋኖን መዋጋታችንን ማቆም አለብን በማለት ለአብይ አህመድ በቀጥታ መልእክት እንደላኩ እየሰማን ነው። ፋኖን መዋጋት አንችልም፣ ፋኖን አስገዳጅ በሆነ ሁኔታ ትጥቅ ማስፈታት አንችልም ነው ያሉት ኢታማዦር ሹም ብርሃኑ ጁላ። እና ከፋኖ ጋር መዋጋት የለብንም ነው ፊልድ ማርሻል ብርሃኑ ጁላ ያሉት። ይሄም ታዲያ አብይ አህመድን እንዳስደነገጠው ነው እየሰማን ያለ ነው። ፊልድ ማርሻል ብርሃኑ ጁላ አክለው ያሉት ፋኖን ትጥቅ ለማስፈታት ሕግ ለማስከበር ሙሉ ለሙሉ ኃይላችንን ተጠቅመናል። ሙሉ ለሙሉ የመከላከያ ኃይላችንን ወደ አማራ ክልል ከተሞች ይዘን ተንቀሳቅሰናል። ግን ደግሞ ፋኖን ትጥቅ ልናስፈታ አልቻልንም። ምክንያት አሉ ኢታማዦር ሹም ብርሃኑ ጁላ ሲያስቀምጡ፣ ምክንያቱም ፋኖ ማለት የተወሰኑ ኃይሎች ስብስብ አይደለም። ፋኖ ማለት የሆኑ ቡድኖች አይደሉም። ፋኖ ማለት አሉ፣ ፋኖ ማለት የአማራ ሕዝብ ነው። አሁን መከላከያው እየተዋጋ የሚገኘው ከህዝብ ጋር ነው። ህዝብን ማሸነፍ አንችልም። ፋኖ እየታገለ የሚገኘው ለአማራ ህዝብ መሆኑን ተገንዝበናል። ስለዚህ ከፋኖ ጋር መዋጋት የለብንም። በአማራ ክልል የተከፈተው የህግ ማስከበር ዘመቻ በድጋሚ አጢንበት በማለት ለአብይ አህመድ ጥያቄ ጠይቀዋል ኢታማዦር ሹም ብርሃኑ ጁላ። እና ይህንንም ያሉበትን ምክንያት ያስቀምጡ በአማራ ክልል ከተሞች ፋኖን ትጥቅ ለማስፈታት ሲንቀሳቀሱ ህዝቡ በሙሉ ነፍጥ ያነገበ፣ ህዝቡ በሙሉ ፋኖ፣ ህዝቡ በሙሉ ከመከላከያው ጋር የሚዋጋ ሆኖ አገኙት። እና ፋኖ እየታገለ የሚገኘው ለህዝብ መሆኑንና ፋኖ ማለት ህዝብ መሆኑን ኢታማዦር ሹም ብርሃኑ ጁላ ተገንዝበዋል። ከዚህም የተነሳ የአብይ አህመድ አገዛዝን ከፋኖ ጋር መዋጋት አንችልም፣ ከህዝብ ጋር መዋጋት አንችልም፣ ብንዋጋም ንጹሐን ዜጎችንን ልንገድል እንችላለን፣ ግን ህዝብን ማሸነፍ አንችልም። ህዝብ በፍጹም ሊሸነፍ አይችልም ነው ኢታማዦር ሹም ብርሃኑ ጁላ ብለው ያሉት። ታዲያ ከዛም ባለፈ ምን አሉ? መከላከያው ፋኖን አሸንፎ ወደ አማራ ክልል ከተሞች እንኳን ቢገባ ህዝቡ በአጠቃላይ ፋኖ ነው። መከላከያውንና ህዝቡን ደም ማቃባት የለብንም። ከዚህ ቀደም የተሳሳትነው ስህተት ይበቃናል። ከዚህ ቀደም በሚሊዮን ህዝቦቻችንን አጥተናል በባለፈው ውጊያ። ስለዚህ ይሄ በድጋሚ መደገም የለበትም። በአማራ ክልል ያለው የህግ ማስከበር ዘመቻ በሰላማዊ መንገድና በውይይት ሊጠናቀቅ ይገባል። ይሄ በእውነት ከኢታማዦር ሹም ብርሃኑ ጁላ ምናልባት ላይጠበቅ ይችላል። ግን ኢታማዦር ሹም ብርሃኑ ጁላ ይሄንን ብለዋል። እና ሌላው ደግሞ ምንድን ነው? አሁን ላይ ፋኖ በከፍተኛ ሁኔታ እየተዋጋ መከላከያውን እያቆሰለ ትልልቅ መሳሪያዎቹን እየቀማ ነው። በዚህም የተነሳ ይመስላል ኢታማዦር ሹም ብርሃኑ ጁላ መከላከያው እያመፀ ነው፣ ከፋኖ ጋር እንዋጋም እያለ ነው፣ ፋኖ ወንድሞቻችን ናቸው እያሉ ነው። እና ይሄም ከፍተኛ ስጋት ፈጥሮብኛል፣ ከፋኖ ጋር መዋጋታችንን ማቆም አለብን በማለት ለአብይ አህመድ መልእክት ልከዋል።
ጥሩ።
ጠቅላዩ ግን
ይኸውልህ አሁን እንግዲህ ኢታማዦር ሹሙ ይሄንን ይበሉ እንጂ እሳቸው ምክንያቱም በአካል ሄደው ውጊያውን ስለሚያዩ፣ የህዝቡን እንቅስቃሴ ስለሚያዩ፣ የህዝቡን እምቢተኝነት ስለሚረዱ ነው ኢታማዦር ሹሙ ጦርነቱ እንዲቆምና በሰላም ነገሮች መቋጨት አለባቸው የሚል ሀሳብ ያነሱት። ነገር ግን በዶክተር አብይ angle ደግሞ ስናየው እሳቸው በጣም ከፍተኛ እልህ ውስጥ ከአማራ ህዝብ ጋር የገቡ ነው የሚመስለውና አሁን ኢታማዦር ሹም ብርሃኑ ያነሱትን ይቀበላሉ ብለህ ታስባለህ ዶክተር አብይ አህመድ?
ጠቅላዩ መቼም አይቀበሉትም እና አለመቀበላቸውንም ደግሞ የሚያሳየው በአማራ ክልል ከተሞች ላይ የአስቸኳይ ጊዜ አዋጅ እንዲታወጅ ትናንት በሚኒስትሮች ምክር ቤት ተወስኗል፣ ታውጇል። እና አሁን ላይ በአማራ ክልል በተለይም በፋኖ እጅ የሚገኙ ከተሞችን ከፋኖ በድጋሚ ለመቀማት ወደ እጁ ለማስገባት የአብይ አህመድ መንግስት አገዛዝ በከፍተኛ ሁኔታ እየተንቀሳቀሰ ነው። መከላከያው ለሁለት መከፈሉንም ተከትሎ የኦሮሚያን ክልል ልዩ ኃይሎች የመከላከያ ልብስ በማልበስ ወደ አማራ ክልል ከተሞች ከፋኖ ጋር ለመዋጋት አስገብተዋል። ታዲያ ፋኖዎቹ ከአማራ ህዝብ ጋር፣ ከልዩ ኃይሉ ጋር፣ ከሚኒሻው ጋር በከፍተኛ ሁኔታ በመናበብ ድል እየቀናቸው ድል እያስመዘገቡ ነው የሚገኙት። ትልልቅ ከተሞችን እየያዙ ነው።
የአብይ አህመድ ወታደሮችን እየማረኩ ነው የሚገኙት። ከአብይ አህመድ ወታደሮች ትልልቅ መሳሪያዎችን በመቀማት በጀብደኝነት ትልልቅ ከተሞችን እየያዙ ነው የሚገኙት እና ይሄም የአብይ አህመድ መንግስት አገዛዝን በከፍተኛ ሁኔታም ስጋት ውስጥም ከቶታል። ህዝቡ በአጠቃላይ ተነስቷል። አሁን ላይ ግን አብይ አህመድ ፋኖን ትጥቅ አስፈታለሁ፣ ህግ አስከብራለሁ በሚል ዘመቻቸው ንጹሐን ዜጎችን በመሳሪያ እየደበደቡ የንጹሐን ዜጎች ህይወትን እየቀጠፉ ያለበት ሁኔታ ነው ያለው እንጂ አሁን ላይ ከፋኖ ጋር ተዋግተው ከህዝብ ጋር ተዋግተው ማሸነፍ አይችሉም። ምናልባት የኢታማዦር ሹም ብርሃኑ ጁላን ንግግር ቢሰሙ የተሻለ ይሆን ነበር። ግን እልህ ተያይዘዋል። ከማን ጋር እልህ እንደተያይዙ አይታወቅም። ሆን ተብሎ የአማራን ህዝብ ትጥቅ አልባ ከሆነ በኋላ፣ ክልሉን ካዳከሙ በኋላ፣ ከህወሀት ጋር ላላቸው ያልተቀደሰ ጋብቻ ወልቃይትና ራያን አሳልፎ ለመስጠት ጠቅላዩ ቆርጠው ተነስተዋል። ይሄንን አጋጣሚ እየጠበቁ ነበር። እንደውም ወደ አማራ ክልል ለመግባትና ህዝቡን ለማሰቃየት እንደዚሁም ፋኖን አስገዳጅ በሆነ ሁኔታ ትጥቅ አስፈታለሁ፣ ክልሉን ለማዳከም ወልቃይትና ራያን አሳልፎ ለመስጠት ያቀዱትን እቅድ ለማሳካት ሆን ተብሎ እየተካሄደ የሚገኝ ውጊያ ነው እንጂ የህዝቡ ጥያቄ የሚታወቅ ነው። የህዝቡ ጥያቄ የህልውና ጥያቄ ነው። የአማራ ክልል ባለስልጣናትም በህዝቡ ላይ ክህደት ፈጽመዋል። ከዚህ ቀደም የአብይ አህመድ ተላላኪዎች እንደሆኑ በግልጽ ታይቷል። የክልሉ ርዕሰ መስተዳደር ይልቃል ከፍያለው ከተማዋን ለቀው ወጥተዋል፣ ሸሽተዋል። ከነ ቤተሰቦቻቸው ከነ ልጆቻቸው በዚህ ሰዓት አዲስ አበባ ላይ ነው የሚገኙት እና የአብይ አህመድ ተላላኪዎቻቸውን ስልጣን ላይ አስቀምጠው ህዝቡን በግፍ እያሰቃዩት፣ እየበደሉት፣ እየጨቆኑት፣ የህዝቡን ጥያቄ እያፈኑ ነበር። አሁን ግን የአማራ ህዝብ በከፍተኛ ሁኔታ ተነስቶ እየተፈጸመበት የሚገኘውን ግፍና በደል እየታገለና ድል እያስመዘገበ ድል እየቀናው ያለበት ሂደት ነው ያለው። መከላከያውም ሽንፈት እየተከናነበ ሙትና ቁስለኛ እየሆነ የአማራን ክልል ከተሞች እየለቀቀ እየወጣ እየሸሸ እንደሚገኝም ነው የሰማነው።